ዋህደቱ ኒሳ የተሰኘ የሴቶች ሂፍዝ ማዕከል የማስጀመሪያ ፕሮግራም በሀላባ ቁሊቶ ከተማ በትላንትናው ዕለት ተከናወነ። የሴቶች ሂፍዝ ማዕከል የማስጀመሪያ ፕሮግራም በሀላባ ቁሊቶ ከተማ በደማቅ ስነ ስርዓትም ተከናውኗል። በመርሃ ግብሩም የሀገራችን ታላላቅ መሻይኾችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ሴቶችን በሂፍዝ ረገድ ተጠቃሚ እንዲሆኑ ታስቦ መከፈቱ ተገልጿል። በተጨማሪም በርካታ ሴት ዓሊሞችን ለማፍራት እንዲህ አይነት ተቋሞች መበራከት እንደሚገባቸውም ተገልጿል። በጥቂት ሴቶች ተነሳሽነት ተጀምሮ ለምረቃና ለማስጀመሪያ ፕሮግራም የበቃው ይህ ተቋምም ከሀላባ ውጭ ላሉ በርካታ ሴቶች ጭምር አገልግሎት ለመስጠት ዝግጅቱን ማጠናቀቁ በፕሮግራሙ ላይ ተገልጿል። በአሜሪካ አስተናጋጅነት በኦሪጎን ሲካሄድ የቆየው 18ኛው የዓለም አትሌቲክስ ሻምፒዮና ሌሊት ላይ የተካሄዱ ውድድሮች ፍጻሜያቸውን አግኝተዋል። ላለፉት 10 ቀናት በአሜሪካ ኦሪገን ሲካሄድ በነበረው 18ኛው የአትሌቲክስ ሻምፒዮና ኢትዮጵያ በታሪኳ ከፍተኛውን ሜዳሊያ ማግኘት ችላለች። በውድድሩ ኢትዮጵያ 4 የወርቅ፣ 4 የብርና 2 የነሐስ በድምሩ በ10 ሜዳሊያዎች በመሰብሰብ ከአዘጋጁ አሜሪካ በመቀጠል ከዓለም ሁለተኛ ደረጃን በመያዝ ውድድሩን አጠናቃለች። ኢትዮጵያ የወርቅ ሜዳሊያዎችን በወንዶች ማራቶን በአትሌት ታምራት ቶላ፣ በሴቶች ማራቶን በአትሌት ጎይቶም ገብረስላሴ እንዲሁም በሴቶች 1000 ሜትር በአትሌት ለተሰንበት ግደይና በ5000 ሜትር ሴቶች በአትሌት ጉዳፍ ጸጋይ አግኝታለች። በ3000 ሜትር መሰናክል በሴትና በወንድ እንዲሁም በወንዶች ማራቶንና በ1500 ሜትር ሴቶች የብር ሜዳሊያ የተገኘ ሲሆን ሁለቱ የነሐስ ሜዳሊያ የመጣው ደግሞ በሴቶች 3000 መሰናክልና በ5000 ሜትር የተገኙ ናቸው። የሻምፒዮና አስተናጋጅ አሜሪካ በ13 ወርቅ፣ በ9 የብርና 11 የነሐስ ሜዳሊያዎች በድምሩ በ33 ሜዳሊያ አንደኛ ደረጃን በመያዝ ማጠናቀቅ ችላለች። ኬንያ ደግሞ በ2 ወርቅ፣ 5 የብርና 3 የነሐስ በድምሩ 10 ሜዳሊያ በማግኘት ከዓለም አራተኛ ደረጃን በመያዝ ማጠናቀቅ ችላለች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ደራርቱ ቱሉ ድሉን በማስመልከት ትናንት በሰጠችው አስተያየት ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ ብላለች። በ2014 በጀት ዓመት በድሬዳዋ ከተማ አስተዳደር ከሚገኙ የማኒፋክቸሪንግ ኢንዱስትሪዎች ዘርፍ 17 ሚሊዮን ዶላር የሚጠጋ ምርት ኤክስፖርት ማድረግ መቻሉን የድሬዳዋ ንግድ ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። የድሬዳዋ ንግድ ኢንዱስትሪና ኢንቨስትመንት ምክትል ቢሮ ኃላፊ አቶ አብዱ ሙክታር እንደገለጹት በበጀት ዓመቱ ስራ አቋርጠው የቆዩ ኢንዱስትሪዎችን በንቅናቄ ስራ እንዲጀምሩም ተደርጓል። በተለያዩ ደረጃ የሚገኙ ኢንዱስትሪዎችም የማምረት አቅማቸውን እንዲያሳድጉና የምርት ጥራታቸውን እንዲያሻሽሉ በማድረግ በ2014 በጀት ዓመት ከማኒፋክቸሪንግ ኢንዱስትሪዎች 17 ሚሊዮን ዶላር ምርት ኤክስፖርት ማድረግ ተችሏል። በኢትዮጵያ ታምርት ንቅናቄ በድሬዳዋ ከተማ ስራ አቁሞ የነበሩ ኢንዱስትሪዎች እንደነበረ የገለጹት አቶ አብዱ በተደረገው ንቅናቄ 5 ስራ ያቆሙ ፋብሪካዎች ወደ ስራ መግባታቸውን ጠቁመዋል። በፌዴራል መንግስትና በህወሓት መካከል የሚደረገው የሰላም ውይይት የጋራ ፍላጎትና የሀገር ጥቅም ባስከበረ መልኩ መሆን እንዳለበት የኦነግ ምክትል ሊቀመንበርና የኢፌዴሪ የባህልና ስፖርት ሚኒስቴር አሳሰቡ። የሰላም አማራጭን መከተል በእጅጉ የሚደገፍ ውሳኔ መሆኑንም አመላክተዋል። የኦነግ ምክትል ሊቀመንበርና የኢፌዴሪ ባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ እንደገለጹት በአለመግባባት ከሚከሰተው አውዳሚ ጦርነት የሰላም አማራጭን መምረጥ ለትግራይ ህዝብም ሆነ ለቀሪው ኢትዮጵያ ህዝብ በብዙ መልኩ ትልቅ እፎይታ የሚሰጥ ነው። ነገር ግን የሚደረገው ውይይት የትግራይም ሆነ መላውን የኢትዮጵያ ህዝብ ፍላጎትና የሀገርን ጥቅም ባስከበረ መልኩ መሆን ይገባዋል። የፌዴራል መንግስት ከህወሓት ጋር የሰላም አማራጭ መፈለግ መጀመሩን ሰንበትበት ብሏል ያሉት አቶ ቀጀላ አለፍ ሲልም በሀገሪቱ ስር የሰደደውን የፖለቲካ አለመግባባት ለመፍታት ጥያቄ ያላቸው ሁሉ በጋራ የሚነጋገሩበት ሀገራዊ ምክክርም ተግባራዊ ለማድረግ እየሰራ መሆኑን በመልካም ጎን የሚታይ እንደሆነ አንስተዋል። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ማካሄድ ጀምሯል። በጉባኤው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የ2014 በጀት ዓመት እቅድ አፈጻጸምን የሚያቀርቡ ይሆናል። በህግ ማስከበር፣ በዘላቂ ሰላም ግንባታና ከአጎራባች ክልሎች ጋር የህዝብ ለህዝብ ትስስርን ማጠናከር በሚቻልበት ጉዳይ ላይ በመምከር አቅጣጫ እንደሚቀመጥም ይጠበቃል። ምክር ቤቱ በ4 ቀናት ቆይታው የ2015 በጀት ዓመት የክልሉ በጀትን ጨምሮ ልዩ ልዩ የማሻሻያ አዋጆችና ሹመቶችን ያጸድቃል ተብሎም ይጠበቃል።
የፕላንና ልማት ሚኒስቴር ከተጠሪ ተቋማቱ ጋር በመሆን በአፋር ክልል በጦርነቱ ጉዳት ለደረሰባቸው ወገኖች ከ5 ሚሊዮን ብር በላይ ግምት ያላቸው የተለያዩ ቁሳቁሶችን ድጋፍ አደረገ። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋን ጨምሮ የሚኒስትሩ ተጠሪ ተቋማት አመራርና ሰራተኞች በአፋር ክልል ኢሊውሃ ከተማ ተገኝተው የአረንጓዴ አሻራቸውን አሳርፈዋል። የኢትዮጵያ ስታቲስቲክስ አገልግሎት፣ የኢትዮጵያ ፖሊሲ ጥናት ኢንስቲትዩትና የአካባቢ ጥበቃ ባለስልጣን ጋር በመሆን በጦርነቱ ጉዳት ለደረሰባቸው ወገኖች ድጋፍ አድርገዋል። ከድጋፎቹ መካከልም የዕለት ደራሽ ምግብና ምግብ ነክ ቁሳቁስ ድጋፍም አድርገዋል። በህወሓት ቡድን ዘረፋና ውድመት የደረሰበትና ጠቅላይ ሚኒስትር አብይ አህመድ በስፍራው ተገኝተው የህልውና ዘመቻውን በመሩባት ካሳጊታ ከተማ በጦርነቱ የወደሙ 10 ቤቶችን መልሶ የመገንባት ስራ አስጀምረዋል። በዕለቱም ከ300 በላይ ለሚሆኑ የአቅመ ደካማ ቤተሰብ ልጆች ለአንድ ዓመት የሚሆን የትምህርት ቁሳቁስ ድጋፍ አድርገዋል። ሞስኮ 92 የዩክሬን ጦር ሰራዊት አባላት ላይ በሰብአዊነት የሚፈጸም ወንጀል ክስ እንደተመሰረተባቸው የሩሲያ የምርመራ ኮሚቴ ኃላፊ አስታወቁ። አሌክሳንደር ባስትሪኪን ለመንግስታዊ ዜና አውታር ሮሲስካያ ጋዜጣ እንደተናገሩት ከ1300 በላይ የወንጀል ምርመራዎች ተጀምረዋል። አክለውም ገለልተኛ ያሉት እንደ ቦሊቪያ፣ ኢራንና ሶሪያ በአባልነት የሚሳተፉበት ዓለም አቀፍ ፍርድ ቤት ተቋቁሞ ጉዳዩን እንዲመረምር ምክረ ሀሳብ አቅርበዋል። 51 የጦር አዛዦችን ጨምሮ 96 ሰዎችም እየተፈለጉ ይገኛል ብለዋል። ዩክሬናውያኑ ሰላምና ደህንነት ላይ በሚፈጸሙ ወንጀሎች ውስጥ ተሳትፈዋል ሲሉ ለጋዜጣው ተናግረዋል። በዚህ ጉዳይ ላይ ኪየቭ አስተያየት አልሰጠችም። የጣሊያን መንግስት ባለፉት 24 ሰዓታት ውስጥ ብቻ ወደ 1200 የሚጠጉ ህጋዊ ሰነድ የሌላቸው ስደተኞች ጣሊያን መግባታቸውን ገለጹ። ከተለያዩ የእስያ፣ የአፍሪካ፣ የመካከለኛው ምስራቅ ሀገራት የተውጣጡ ስደተኞችም ወደ ሲሲሊ ወደቦች በጀልባዎች ተጭነው ደርሰዋል። ባሳለፍነው ቅዳሜና እሁድ ወደ ጣሊያን የገቡት ስደተኞች ከአፍጋኒስታን፣ ፓኪስታን፣ ሱዳንና ኢትዮጵያና ሶማሊያ የመጡ መሆናቸውን በነፍስ አድን ተግባር ላይ የተሰማሩ ሰዎች ገልጸዋል። ባለስልጣናቱ እንዳሉት በካላብሪያ የባህር ዳርቻ ብቻ 674 ሰዎችን የተቀበሉ ሲሆን አምስት አስክሬኖችም ከስደተኞቹ ጋር በሰው በተጨናነቁ የአሳ ማጥመጃ ጀልባዎች ላይ ተጭነው ተገኝተዋል። እንዲሁም በ15 ጀልባዎች ተጭነው የመጡ 522 ስደተኞች ባሳለፍነው ቅዳሜ ወደ ላምፔዱሳ ወደብ ደርሰዋል።